ሰላም ሰላም፣ እንዴት ናችሁ? የኢትዮ ሀሁ ቤተሰቦች፣ ኢትዮ ሀሁ የኦንላይን ትምህርት ቤት በመሆን ያገለግላል። ትምህርታችን በኦንላይን እናስተምራለን። በኢሞ፣ በዋትሳፕ፣ በቴሌግራም እንዲሁም በሌሎች የ social media አማራጮች በኦንላይን በማስተማር ላይ እንገኛለን። የምናስተምራቸው ትምህርቶችም አማርኛ፣ እንግሊዝኛ፣ ሂሳብ እንዲሁም ሌሎችን ማንኛውንም ትምህርቶች እናስተምራለን። መማር የምትፈልጉ ልጆች ቪዲዮ ላይ ባስቀመጥነው ስልክ ወይም description ላይ ባስቀመጥነው ስልክ ወይም link ኦቻችን ይደውሉልን፣ ሀሎ ይበሉን፣ ይማሩ። የፈለጉትን ትምህርት በፈለጉት ሰዓት ከሰኞ እስከ ዓርብ በማስተማር ላይ እንገኛለን።
በዛሬው ቪዲዮአችን ደግሞ ይዤላችሁ የመጣሁት የአማርኛ ቃላትን በእንግሊዘኛ ፊደላት እንዴት እንጽፋለን የሚለውን ነው። ስታወሩ ከጓደኛችሁ ጋር እንዲሁም በስልክ ላይ ብዙውን ጊዜ አሁን በአማርኛ ሆኖ ወደ እንግሊዘኛ ይጻፋልና እሱን ነው ይዤላችሁ የመጣሁት። እንግሊዘኛም ለማንበብ መጀመሪያ አማርኛ ለምታነቡ ልጆች በዚህ መንገድ ሄዳችሁ ወደ እንግሊዘኛው ስትገቡ በጣም አጭር እና ቅልል ያለ ይሆንላችኋል። ለዛ አማርኛ በእንግሊዘኛ ይዤላችሁ መጥቻለሁ። ከመጀመሪያው ጀምራችሁ እስከ መጨረሻው ብትከታተሉት አሪፍ ነገር ታገኙበታላችሁ። ራሳችሁን ለመፈተሽም ቪዲዮውን እያስቆማችሁም እንዲያያላችሁም ለማንበብ እየሞከራችሁ ከዛ ደግሞ ሳነብላችሁ ራሳችሁን እያስተካከላችሁ ስህተታችን ምን ላይ ነው እያላችሁ ማየት ትችላላችሁ። አሪፍ ነገር ታገኙበታላችሁ። ወደ ትምህርታችን ስንቀጥል ከዚህ ጋር ስንጀምር ይቺ ማነች? እስቲ ይህን ሞክሩልኝ። እሺ ይቺ ማነች? ሰ SE ሰ፣ ከዛ LA ላ፣ ከዛ M ም፣ በአንድ ላይ ምን ይላል? ሰላም ሰላም። ከዚያ E እ፣ መጀመሪያ E ስትመጣ እ ብላ ነው ወይም ኢ ብላችሁ ነው የምታነቧት። እ ከዛ N ን፣ N ብቻዋን ስትሆን ን፣ ከዛ DE ዴ ዴ፣ ከዚያ T ት እንዴት። እሺ T NE NE ነ እና S እና H ማን ናቸው? ሽ እንዴት ነሽ። ምን ይላል? ሰላም እንዴት ነሽ? ሰላም እንዴት ነሽ? እሺ ከዚህ ጋር ደግሞ እ እንግዲህ E ን እ ወይ ኢ ብላችሁ ነው የምታነቧት። መጀመሪያ ላይ ስትመጣ፣ መካከል ላይ ስትመጣ አትነበብም። Vowel ስለሆነች አትነበብም። ግን at the beginning ወይም መጀመሪያ ላይ ከመጣች እ ወይም ኢ ብላችሁ ታነቧታላችሁ። እ ከዛ ይቺ ን፣ እሺ እ ን TE ተ WA ዋ፣ ከዛ WE ደግሞ ወ፣ እቺ ቅ ምን ይላል? እን ተ ዋ ወ ቅ እንተዋወቅ። ያው ከዚህ ላይ እንጽፍላችኋለሁ እንተዋወቅ። ስለዚህ እንዳልኳችሁ እ ከዛ NE እኔ እኔ፣ እሺ SE ማነች? ሰ፣ ከዛ MI ሚ፣ RA ማነች? ራ ሰ ከዛ ሚ ራ ሰሚራ። እሺ ይቺ E እ ከዛ BA እ ባ LA ላ LE ለ HU ሁ አንድ ላይ የሚላል እባላለሁ እባላለሁ። እኔ ሰሚራ ሰሚራ እባላለሁ እባላለሁ። አንድ ላይ እኔ ሰሚራ እባላለሁ ይላል። እኔ ሰሚራ እባላለሁ። እሺ መልካም። እቺ ደግሞ ማነች? YE። YE ማለት እንግዲህ Y እንደማን ነው የምትነበበው? እንደ የ። E ስትሆን የመጀመሪያ ፊደል የ፣ ከዛ T እንደማነች? ት የት፣ ከዛ NE ነ ነች ነ፣ W ው የት ነው፣ እሺ M M ብቻዋን ም ከዛ ት ከዛ ኖ ከዛ ሪ ከዛ R I ሪ ነች። W ው የት ነው ምትኖሪው? የት ነው ምትኖሪው? እንግዲህ ከዚህ ጋር አንድ ነገር የምታዩት ነገር ከዚህ ጋር የብቻዋን M ን ብቻ ነው ያነበብኳት። ለምን እነዚህ አናባቢ የምንላቸው ፊደሎች vowel ኦች ከጎናቸው ሲኖሩ ነው ሁለት የሚሆነው። አሁን ለምሳሌ ከ M ጎን ላይ M ብሎ ከዛ I ወይ O ወይ U ወይ A እንደዚህ አይነት ፊደሎች ቢኖሩ vowel ስላላቸው vowel ኦች ብቻቸውን ስለማይነበቡ ከ M ጋር ይነበቡ ነበር። ስለዚህ T ስለሆነች ግን ከ M ቀጥላ ያለችዋ M ብቻዋን ትነበባለች ማለት ነው። እንዲሁም ደግሞ ከ T ቀጥላ ማነች? N N ስለሆነች T ን ት ብዬ የብቻዋን አነባታለሁ። N ደግሞ ከ O ጋር ስለሆነች O ደግሞ vowel ስለሆነች ከ N ጋር ትነበባለች። R I የሚለውም እንዲሁ በተመሳሳይ እንደዛ ነው። የት ነው ምትኖሪው? ምትኖሪው የት ነው ምትኖሪው? እሺ ያው በአማርኛም ጽፌላችኋለሁ እዚህ ጋር የት ነው ምትኖሪው? እሺ ከዛ ይቺ ማነች? እ E ን እ ከዛ N E ኔ እኔ። እሺ እኔ። እሺ ም ኖ ረ R E M ም ነች። N O ም ኖ ማለት ናት። N O ማለት ኖ ነች። ረ R E ማለት ደግሞ ረ ከዛ ው እኔ ምኖረው። እሺ ሳ ው ዩ ዲ ሳውዲ። አንድ ፊደል አንድ ማለት አንድ vowel ከአንደኛዋ vowel ከ vowel ቀጥላ ከመጣች ራሷን ችላ ትነበባለች። ሳኡዲ ሳውዲ። N E ማለት ደግሞ ነ ከዛ W ማለት ው ነ ው ሳውዲ ነው። እሺ ሳውዲ ነው። ምን ይላል አንድ ላይ? እኔ የምኖረው ሳውዲ ነው። ሳውዲ ነው። ይኸው በአማርኛ ጽፌላችኋለሁ። እኔ የምኖረው ሳውዲ ነው። እኔ የምኖረው ሳውዲ ነው። እሺ መልካም። ይቺ ደግሞ B እንደ በቤተሰብ ነው የምትነበበው። ቤ ነች። ቤ TE ማለት ነው ተ ከዛ SE ማለት ሰ ከዛ ብ ቢ ማለት ነው ብ ቤተሰብ ቤተሰብ። እሺ እቺ DE ማለት ደ H ማለት እንደ ሀ ቤተሰብ ህ ስድስተኛ ደህ NA ና ደህና NA ና ከዛ CHE ማለት ደግሞ ይቺ CHE ማለት ቸ እንደማለት ነው። ቸ ው ና ቸ ው ናቸው የሚላል በአንድ ላይ ቤተሰብ ቤተሰብ ደህና ናቸው ደህና ናቸው። ቤተሰብ ደህና ናቸው። እሺ ይህም በአማርኛ ቤተሰብ ደህና ናቸው፣ ቤተሰብ ደህና ናቸው ይላል ማለት ነው። እሺ ይህ ደግሞ ስ S ስ ከዛ S ቀጥሎ ማን ነው? ስ ላ LA ማለት ላ ይቺ ገ GE ማለት ገ ነች። ገ ከዛ GNE ማለት ነው ኘ ነው። ስላገኘ HU ማለት ሁ ነው። ስላገኘ ሁ SH ማለት ደግሞ ሽ ማለት ነው። በአንድ ላይ ስላገኘሁ ሽ ስላገኘሁሽ። ከዛ DE ማለት ደ ነው። S ስ ነው። ደስ B ማለት ብ ነው። LO ማለት ደግሞ ብሎ LO ማለት ሎ ነው። GNA ማለት ደግሞ ማን ነው? ኛ ብሎኛ። L ማለት ል ነው።
ብሎኛል፣ ብሎኛል። አንድ ላይ ምን ይላል? ስላገኘሁሽ ስላገኘሁሽ ደስ ብሎኛል። ስላገኘሁሽ ደስ ብሎኛል። ያው እዚህ ላይም አማርኛ ጽፌላችኋለሁ። ስላገኘሁሽ ደስ ብሎኛል። ስላገኘሁሽ ደስ ብሎኛል። እሺ፣ እቺ ማነች? ME ማለት መ ነው። L ማለት ደግሞ ል ነች። ል ነች። KA ማለት ደግሞ ማን ነው? ካ። ከዛ M ማለት ም ነው። መልካም መልካም ጊ መልካም። ከዛ GI ማለት ጊ ነው። GI ማለት ጊ፣ ZE ማለት ደግሞ ዜ። ምን ማለት ነው? መልካም ጊዜ። በአንድ ላይ ምን ይላል? መልካም ከዛ ጊዜ፣ መልካም ጊዜ፣ መልካም ጊዜ ይላል ማለት ነው። እዚህ ላይም ጽፌላችኋለሁ። መልካም ጊዜ በአማርኛ መልካም ጊዜ። እንደዚህ እንደዚህ እያደረጋችሁ በባለፈው ይህ ሙሉ የአማርኛ ፊደላትን ወደ በእንግሊዘኛ ተርጉሜላችሁ ነበረ። በእንግሊዘኛ ፊደሎች ቀይሬ ማን ማንን እንደምትወክል አሳይቻችኋለሁ። እያንዳንዳቸው እንዲህ እያደረጋችሁ እያገጣጠማችሁ መጻፍ፣ ማንበብ፣ መልመድ ትችላላችሁ። መጀመሪያ ይህንን በደንብ ካወቃችሁት እንግሊዘኛ ማንበብ ደግሞ በጣም ቀላል ነው። ይህ እንደዚህ አድርጋችሁ ከጻፋችሁ እንግሊዘኛ ማንበብ አንዳንድ special case ኦችን ማወቅ ብቻ ነው የሚጠበቅባችሁ። በጣም ቀላል ነው። እንዲሁም ደግሞ በኦንላይን መማር ለምትፈልጉ ደግሞ ቪዲዮ ላይ ባስቀመጥነው ስልክ በኢሞ፣ በዋትሳፕ፣ በቴሌግራም እንዲሁም በሌሎች በማንኛውም social media አማራጮች ደውሉልን፣ ሀሎ በሉን። በፈለጋችሁት ጊዜ ማታም አላችሁ ቀን አላችሁ ተምራችሁ ብቁና አሪፍ አንባቢ መሆን ትችላላችሁ። የዛሬ ቪዲዮአችን ይህን ይመስል ነበር። መልካም ጊዜ፣ ሰናይ ቆይታ።